ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርት ሚዲያ የዕለቱን ዜናዎች ይዘን ቀርበናል። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ለብዙ ዘመናት በመንግስት ተወርሶ የነበረ የመስቀል ማክበሪያ ቦታ ተመለሰ። ተዘግተው የነበሩ 17 አብያተ ክርስቲያናት ተከፈቱ። የትኛውም መሪ ከሚመራው ሕዝብ የተሻለ እይታ እንዲኖረው በየጊዜው መሰልጠን አለበት ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። ተጨማሪ አለን።
የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ የትኛውም መሪ ከሚመራው ሕዝብ የተሻለ እይታ እንዲኖረው በተለያዩ ርዕሰ ጉዳዮች ዙሪያ በየጊዜው መሰልጠን አለበት ሲሉ ተናግረዋል። ብፁዕነታቸው የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ለደብሩ ጠቅላላ ማህበረ ካህናትና ለአስተዳደር ኃላፊዎች እንዲሁም ልዩ ልዩ ሰራተኞች ያዘጋጀውን የግንዛቤ ማስጨበጫ ስልጠና በጸሎትና ቡራኬ ሲያስጀምሩ ያስተላለፉት መልእክት ነው። ስልጠና የጎደለው የሚሞላበት፣ የተዘነጋው ቀለም የሚታወስበት፣ የምናገለግላቸውን ምዕመናን በሚመጥን ቋንቋ ለማገልገል የሚጠቅምና ወጥ አቋም የሚያዝበት እንዲሁም ከዘመኑ ሁኔታ ጋር የምንራመድበት የመራመጃ ጥበብ በመሆኑ በአውደ ምሕረት ከሚሰጠው የወንጌል ትምህርት ቀጥሎ ትልቅ ስፍራ የሚሰጠው ተግባርም ነው ብለዋል። ከዛሬ ጀምሮ ለአንድ ሳምንት ያክል የሚሰጠው ስልጠና ሀሳቡን ከማመንጨት እስከ በጀት ማመቻቸት ያለውን ጉዞ የደብሩ ሰበካ ጉባኤ ጽሕፈት ቤትና የደብሩ አስተዳደር ጽሕፈት ቤት በመናበብና በትብብር ያዘጋጁት መሆኑን ስሰማ ደስ ተሰኝቻለሁም ብለዋል። አያይዘውም ደብሩ የዛሬውን ጨምሮ በሁሉም ዘርፎች ለሌሎች ጥሩ ምሳሌ እየሆነ መምጣቱን ገልጸው የደብሩን የስራ ኃላፊዎችም አመስግነዋል። የደብሩ አስተዳዳሪ መጋቤ ሃይማኖት ቆሞስ አባ ጦመ ልሳን አዳነ የስልጠናውን ዓላማ ሲገልጹ በመድረክ የሚሰጠው የወንጌል አገልግሎት በሰፊው የሚሰጠው ለምዕመናን ነው። ምዕመናን ከነቤተሰቦቻቸው ለሚመሩና ለሚጠብቁ ካህናት ደግሞ በዚህ መልኩ መታነጹ አስፈላጊ በመሆኑ ተግባራዊ አድርገነዋል ብለዋል። ያለንበት ወቅት ከፍተኛ የሚባል የአገልግሎት ጊዜ በመሆኑ ልትቸገሩ ትችላላችሁ፣ ግን በዙሪያችን ከከበቡን ችግሮች ስለማይበልጥ ስልጠናውን በንቃት እንከታተላለንም ሲሉ አበረታተዋል። በዚህ ስፍራ ድንቅ ከሚባሉ ህንፃ አብያተ ክርስቲያናት አንዱን በማነጽ ላይ እንገኛለን። የቤተ ክርስቲያን ዋና ተግባር የሆነው የስብከተ ወንጌል አገልግሎት ለማጠናከርም ታላቅ ሳምንታዊ ጉባኤ ተመስርቶ በብዙ ስኬት አንድ ዓመት ተቆጥሯል። ዛሬ ደግሞ ሌላኛውን ተግባር በብፁዕ አባታችን ጸሎትና ቡራኬ ጀምረናል። እንኳን ደስ ያላችሁ ያሉት ደግሞ የደብሩ ዋና ጸሐፊ መምህር ዕዝራ ነዋይ ናቸው። በደብሩ የተዘጋጀው የግንዛቤ ማስጨበጫ ስልጠና ከሚያዝያ 3 እስከ ሚያዝያ 8 ቀን እስከ 2014 ዓ.ም ለተከታታይ 6 ቀናት አገልጋይና ተገልጋይ፣ ወቅታዊ የቤተ ክርስቲያን ጉዳዮች፣ ስብከተ ወንጌልና ኖላዊነት በሚሉ ርዕሰ ጉዳዮች ዙሪያ በአምስት መምህራን የሚሰጥ መሆኑን ከደብሩ ጽሕፈት ቤት ያገኘነው መረጃ ያመላክታል። በመጀመሪያው ቀን የግንዛቤ ማስጨበጫ መርሃ ግብር ላይ አገልጋይና ተገልጋይ በሚል ርዕሰ ጉዳይ ላይ ሊቀ ትጉሃን በድሉ አሰፋ ስልጠና ሰጥተዋል። የምናገለግለው ምዕመናን አገልግሎት የጠማው መሆኑንም ገልጸዋል። ስለሆነም ለምንሰጠው አገልግሎት የሚመጥን ማንነት ይዞ መገኘት፣ ራስን ማዘጋጀትና የተገልጋይን ፍላጎት መረዳትም ያስፈልጋል ሲሉ ገልጸዋል።
በጀሞ ቅድስት ሥላሴና ቅድስት ማርያም ቤተ ክርስቲያን ለስብከተ ወንጌልና ለህንፃ ቤተ ክርስቲያን የሚውል የገቢ ማሰባሰቢያ መካሄዱ ተገለጸ። መምህር ግሩም ከበደ እንደሚከተለው ያቀርበዋል።
በጀሞ ቅድስት ሥላሴና ቅድስት ማርያም ቤተ ክርስቲያን የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በተገኙበት የስብከተ ወንጌልና ለህንፃ ቤተ ክርስቲያን የሚውል የገቢ ማሰባሰቢያ ጉባኤ ተደርጓል። የህንፃ ቤተ ክርስቲያኑ መሰረት ድንጋይ ጥር 6 2009 ዓ.ም የተጣለ መሆኑ ተገልጿል። መላከ ገነት ቆሞስ አባ ወልደ ጊዮርጊስ ምናለ የደብሩ አስተዳዳሪ ቤተክርስቲያኑ በአጭር ጊዜ የተጀመረ ቢሆንም በአገልግሎቱና በእድገቱ ረጅም ዕድሜ ካላቸው አድባራት የማይተናነስ ሰላም የሰፈነበት ደብር መሆኑን ገልጸዋል። ብፁዕ አቡነ መልከ ጼዴቅ አዲስ እየተሰራ ያለው ህንፃ ቤተ ክርስቲያንን ጎብኝተዋል። ከጉብኝቱም በኋላ ህንፃው የደረሰበትን ለማየት ለመጎብኘትና ሀሳብ ለመስጠት በቦታው መገኘታቸውን ገልጸዋል። እስካሁን የተሰራው ስራ ዘመን ተሻጋሪና ግሩም መሆኑን በመግለጽ በሁሉም ውጤታማና መልካም ስራዎች ቤተ ክርስቲያናችን እንደምታመሰግናቸው ተናግረዋል። ህንፃ ቤተ ክርስቲያኑ ለእግዚአብሔር ምስጋና የሚቀርብበት፣ ህንፃ ሥላሴ የሆኑ የሰው ልጆች በእግዚአብሔር ቃል የሚታነጹበትና ምዕመናን የሚገለገሉበት መንፈሳዊ ቤት መሆኑንም ገልጸዋል። እኛ በዚህ ምድር ህንፃ ሥላሴ በመገንባት በቃሉ መሰረት እያገለገልን ከቆየን በኋላ መጨረሻ አምላካችን ሰማያዊ ቤት አዘጋጅቶ እንደሚጠብቀን እንደሚሰጠን እናምናለን ብለውም አብራርተዋል። ብፁዕነታቸው በመጨረሻም ቤተክርስቲያኑ ከከተማው ላይ ያለው ርቀትን ግምት ውስጥ በማስገባት 20 ሺህ ብር አበርክተዋል። ሁሉም በሚችለው መልኩ ለቤተ ክርስቲያኑ የበኩሉን እንዲያበረክትና ቤተክርስቲያን በምታዘው መሰረት እንዲመላለስ አባታዊ መልእክታቸውን አስተላልፈዋል። በተያያዘ ዜናም ብፁዕ አቡነ መልከ ጼዴቅ በብሔረ ጽጌ ማርያም ቤተክርስቲያን የተዘጋጀው ለደብሩ ሰንበት ትምህርት ቤት ሁለገብ ህንፃ መስሪያ የሚውል የገቢ ማሰባሰቢያ ዝግጅት ላይ ተገኝተው መርሃ ግብሩን በጸሎት ከፍተው አስጀምረዋል።
በቄለም ወለጋና በምዕራብ ወለጋ ተዘግተው የነበሩ 17 አብያተ ክርስቲያናት መከፈታቸው ተገለጸ። ተጨማሪ አለን።
በቄለም ወለጋና በምዕራብ ወለጋ አህጉረ ስብከት በተለያዩ ምክንያቶች ተዘግተው የቆዩ 17 አብያተ ክርስቲያናት ተከፍተው አገልግሎት መስጠታቸው ተነገረ። ብፁዕ አቡነ ሩፋኤል የጋምቤላ፣ የቄለም ወለጋ፣ የምዕራብ ወለጋና የአሶሳና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ በተለያዩ ምክንያቶች በቄለም ወለጋና በምዕራብ ወለጋ አህጉረ ስብከት ተዘግተው የነበሩ 13 አብያተ ክርስቲያናትን ለማስከፈትና መንፈሳዊ አገልግሎታቸውን እንዲቀጥሉ ለማድረግ ባደረጉት ጥረት 17ቱን አብያተ ክርስቲያናት ያስከፈቱ ሲሆን፣ ለአብያተ ክርስቲያናቱ የሚያስፈልጉ ንዋያተ ቅድሳትን በማሟላትና እድሳት ለሚያስፈልጋቸው አብያተ ክርስቲያናት አስፈላጊውን የእድሳት ስራ እንዲከናወን ከማድረጋቸውም በላይ ለተከፈቱ አብያተ ክርስቲያናት አገልጋይ ካህናት ደሞዝ የሚሆን ከ1 ሚሊዮን ብር በላይ በጀት በመመደብ አገልግሎት መስጠታቸውን እንዲቀጥሉ አድርገዋል። ከዚህ በተጨማሪም በቢላ ወረዳ ተወስዶ የነበረው የመስቀል በዓል ማክበሪያ ቦታም ለቤተ ክርስቲያናችን እንዲመለስ አድርገዋል። በተያያዘ ዜና ብፁዕነታቸው የተዘጉት አብያተ ክርስቲያናትን ለማስከፈትና አገልግሎታቸውን እንዲቀጥሉ ለማድረግ ይቻል ዘንድ ለአገልግሎቱ መሳካት የሚያስፈልጉትን ሁሉ ለማሟላት ባደረጉት ጥረት በአዲስ አበባ ሀገረ ስብከት የሚገኙ አብያተ ክርስቲያንንና በጎ አድራጊ ምዕመናንን በማስተባበርና ሁለት አይሱዙ ሙሉ ንዋያተ ቅድሳትን፣ ምንጣፎችና አዳዲስ ወንበሮችን በመያዝ ወደ ሁለቱ አህጉረ ስብከት ተጉዘዋል። ብፁዕነታቸው በዚህ ጊዜ በጊምቢ፣ በደንቢዶሎ፣ በዮቡዮ፣ በቤጊ፣ በሙጊ፣ በመቻራ፣ በሰናሁሩ፣ በኖሌካን የሚገኙ አብያተ ክርስቲያናትን ተዘዋውሮ የተመለከቱና አገልግሎት መስጠት እንዲጀምሩ ያደረጉ ሲሆን፣ በቀጣይ ቀናትም በሁለቱ አህጉረ ስብከት ሰፊ የስብከተ ወንጌል መርሃ ግብሮችን ለማከናወን የሚያስችሉ መርሃ ግብሮች መያዛቸውን አስታውቀዋል። ብፁዕነታቸው በሁለቱ አህጉረ ስብከት ሲደርሱም ደማቅ አቀባበል እንደተደረገላቸው የሀገረ ስብከቱ ሕዝብ ግንኙነት ዘግቧል።
በደቡብ ኦሞ ሀገረ ስብከት በዳሰነች ወረዳ በድርቅ ለተጎዱ አርብቶ አደሮች የምግብ ድጋፍ ተደረገ። ሳራ ወንዶሰን እንደሚከተለው ታቀርበዋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ኦሞ ሀገረ ስብከት በዳሰነች ወረዳ በተከሰተው ተፈጥሯዊ የድርቅ ችግር ምክንያት በሺዎች የሚቆጠሩ ከብቶች የሞቱ ሲሆን፣ በተለያዩ ቀበሌዎች የሚገኙ አርብቶ አደሮች ለከፍተኛ ችግር ተጋልጠዋል። ይህንን ችግር የተመለከቱት የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ከደቡብ ኦሞ ሀገረ ስብከት ስብከተ ወንጌል ማስፋፊያ ልማትና ሕንጻ አሰሪ ኮሚቴ ጋር በመነጋገር የተለያዩ በጎ አድራጊ ግለሰቦችን በማስተባበር በወረዳው ልዩ ልዩ ቀበሌዎች ለሚገኙ ከ3200 በላይ ለሚሆኑ አርብቶ አደሮች የምግብ ድጋፍ አድርገዋል። ለእያንዳንዱ አባወራም 25 ኪሎ የበቆሎ ድጋፍ የተሰጠ ሲሆን፣ በብፁዕነታቸው የማጽናኛ ትምህርትና ቡራኬም ተሰጥቷል።
ብፁዕ አቡነ መልከ ጼዴቅ በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ተገኝተው ስልጠና መስጠታቸው ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ሰብሳቢ ብፁዕ አቡነ መልከ ጼዴቅ በጉራጌ ሀገረ ስብከት በቅርቡ በተከፈተው በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት የሚቆይ ስልጠና በመስጠት ላይ ይገኛሉ። ብፁዕነታቸውን ጨምሮ በሌሎች አሰልጣኝ መምህራን የሚሰጠው ስልጠና በጉራጌ ሀገረ ስብከት አጥቢያ ቤተ ክርስቲያናት በልዩ ልዩ አገልግሎት የሚያገለግሉ አገልጋይ ካህናትን፣ የወረዳ ቤተ ክህነት የጽሕፈት ቤትና የሀገረ ስብከት ልዩ ልዩ የስራ ኃላፊዎችና ሰራተኞችን እንዲሁም የአጎራባች ወረዳዎችና አህጉረ ስብከት አገልጋዮችን ያካተተ መሆኑን ተገልጿል። በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያክል እየተሰጠ የሚገኘው ስልጠና ትምህርተ ሃይማኖት፣ ዶግማ፣ የቤተክርስቲያን ታሪክ፣ የስብከት ዘዴ፣ ቀኖና ቤተ ክርስቲያን፣ የመጽሐፍ ቅዱስ ጥናት የሚያጠቃልል እንደሆነ ተገልጧል። በብፁዕነታቸው አሰልጣኝነት የቤተክርስቲያን ታሪክ በዓለም መድረክ በሚል ርዕስ ሐሙስና ቅዳሜ በሳምንት 2 ቀን እየተሰጠ እንደሚገኝም ተገልጿል። የትምህርት ተቋማት መንፈሳዊ ኮሌጅ ከመመስረት ጀምሮ በተቋቋመው የትምህርት ተቋም በየክፍሉ ገብቶ በማስተማር ረገድ ከቀዳማዊ ብፁዕ አቡነ ጎርጎርዮስ ቀጥሎ ብፁዕ አቡነ መልከ ጼዴቅ መሆናቸውም ተወስቷል። በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ አርቆ አሳቢነት፣ ጠንካራ አመራር እንዲሁም በቅዱስ ሲኖዶስ መልካም ፈቃድ ብፁዓን አባቶች ጥቅምት 21 ቀን 2014 ዓ.ም ተመርቆ የተከፈተው ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስፈርቱን የሚያሟሉ ደቀ መዛሙርትን ከየአህጉረ ስብከቱ ተቀብሎ በወርሃ መስከረም መደበኛ ትምህርት ማስተማር እንደሚጀምር ከሀገረ ስብከቱ ያገኘነው መረጃ ያመለክታል።
በሰሜን ሸዋ ዞን ሶስት ወረዳዎች በልማት፣ በአስቸኳይ የስብዕና ድጋፍና በሰላምና ግጭት አፈታት ዙሪያ የሚተገበር የ25 ሚሊዮን ብር ፕሮጀክት ይፋ መደረጉ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በሰሜን ሸዋ ዞን ሶስት ወረዳዎች በልማት፣ በአስቸኳይ ሰብአዊ ድጋፍና በሰላምና ግጭት አፈታት ዙሪያ የሚተገበር የ25 ሚሊዮን ብር ፕሮጀክት ይፋ አድርጓል። በፕሮጀክቱ አተገባበር ዙሪያ ከሚመለከታቸው ባለድርሻ አካላት ጋር በደብረ ብርሃን ከተማ ውይይት አካሂዷል። የውይይት መድረኩ በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ ቡራኬ ተከፍቷል። የኢትዮጵያ ኦርቶዶክስ ተዋሕዶ የልማት ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር አቶ ይልቃል ሽፈራ እንደገለጹት፣ ሰሜን ሸዋ ሰፊ ዞን ቢሆንም በዚያው ልክ በልማት ተደግፎ ህብረተሰቡን ተጠቃሚ ማድረግ እንዳልተቻለ በጥናታቸው ማረጋገጣቸውን አስታውቀዋል። ልማት ኮሚሽኑ ችግሩን በመጠኑ ለመቀነስ በዞኑ የተወሰኑ ወረዳዎች ላይ የተለያዩ የልማት ስራዎችን ሲያከናውን መቆየቱን ጠቅሰው፣ በቀጣይም ከኖርዌይ ቤተ ክርስቲያን የልማት ድርጅት ጋር በመተባበር በልማት፣ በአስቸኳይ የሰብአዊ ድጋፍና በሰላምና ግጭት አፈታት ዙሪያ የሚፈጸም አዲስ ፕሮጀክት ይዘው መምጣታቸውንም አስታውቀዋል። ለፕሮጀክቱ እቅድ መሳካት በየደረጃው የሚመለከታቸው አጋር አካላት የድርሻቸውን ኃላፊነት እንዲወጡ ኮሚሽነር ይልቃል ጠይቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ የልማት ክርስቲያናዊ ተራድኦ ኮሚሽን የሰሜን ሸዋ ማስተባበሪያ ጽሕፈት ቤት ተጠሪ አቶ ደጀኔ መብራቱ በበኩላቸው አዲሱ ፕሮጀክት በዞኑ በሶስት ወረዳዎች ይተገበራል ብለዋል። ፕሮጀክቱ የሚተገበርባቸው ወረዳዎች አንኮበር፣ ጣርማበርና ቀወት ላይ የሚተገበር ሲሆን በአስቸኳይ የሰብአዊ ድጋፍ፣ በሰላምና ግጭት አፈታት፣ በአካባቢው ጥበቃ፣ በውሃ ልማት፣ በንጽህና አጠባበቅ፣ በግብርና ልማት፣ በጎጂ ልማዳዊ ድርጊት መከላከል እንዲሁም የአቅም ግንባታ ስራዎች ዙሪያ ትኩረት አድርጎ እንደሚሰራም አብራርተዋል። ለፕሮጀክቱ ማስፈጸሚያ 25 ሚሊዮን ብር በጀት የተመደበ መሆኑንም አቶ ደጀኔ ጨምረው ገልጸዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ሀሳብ ወይንም ደግሞ ጥያቄ ካላችሁ comment ላይ ያስቀምጡልን፣ መልሰን ወደ እናንተ እናደርስላችኋለን። ሌሎች ቀሪ ዝግጅቶቻችንን ለመከታተል በፌስቡክ፣ በኢንስታግራም፣ በቲክቶክ፣ በዋትሳፕ ታገኛላችሁ። ዜናዎችን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።